አሁን እኔ ሲኒሽን ብነካብሽ ሂች ብለሽ አትይኝም አለ ነው፣ ቀስ ብለሽ እንደው ዶክተር ይህን ሲኒ አትንኪው ነው የምትይኛል። የሚገርምሽ ያ ክብር ነው አይደል? ልጆች እንደዛ መከበር ያስፈልጋቸው።
የእናቶች ዥጉርጉር ይባላል። ሁለት ሶስት ልጆች same thing፣ ሁሉን ነገር አንድ አይነት መግበሽ፣ አንድ አይነት expose አድርገሽ፣ አንድ አይነት አሳይተሽ በተለየ መንገድ ነው የሚቀበሉት።
አስተሳሰብሽ ህይወትሽ ነው ሲሉኝ ያናድደኝ ነበረ። ቆንጆ ቆንጆ ላይ ደስ ይለኛል፣ ግን በልሸት በልሸት ያለችው ላይ ምን ማለት ነው? እኔ ነኝ እንዲህ አይደለሁም ብዬ መጣላት ነው የምፈልገው።
እኔ በማድግበት ጊዜ ብዙ ጊዜ የጭራቅ ምሳሌ ነው የሚሰጡን። በቤተሰብም ተረትም ሲሆን fear አለ። በማስፈራራት ጥፋትን የምናግድ ነው የሚመስለን።
ብዙ ጊዜ ምን ይባል ነበር ድሮ? አይ አንድ ሰው ትልቅ ከሆነ በኋላ መለወጥ አይችልም፣ በቃ ተቆጭ ነው፣ ቁጠኛ ነው፣ እሱ ምንም አይለወጥም። ውሸት፣ ይለወጣል።
እግዚአብሔር ይስጣቸው መስተዋቶቼ ናቸው እና አሁን እንደ ቀልድ እያደረጉ unsolicited advice የሚሉት ነገር አለ እና ማሚዬ አሁን እዚህ ላይ ምክር አንፈልግም፣ ሀሳብ ብቻ ነው እየሰጠንሽ ያለ ነው፣ ተቀበይን ይላሉ። ግን እናት ነሽና ሳታስቢው ሁልጊዜ ለሁሉ ነገር መፍትሄ ማምጣት ትፈልጊያለሽ።
በጣም ለእኔ የጠቀመኝን ነገር ሁል ጊዜ ማለት እፈልጋለሁ። አንደኛ መጀመሪያ ያልሽው ነገር ወላጅ ስንሆን ለእኔ ሹመት ነበር፣ ለእኔ በጣም ክብር ነበር፣ ለእኔ መታመን ነበር፣ ስጦታ ነበር እና በጣም የፈራሁት ኃላፊነት ነው ያከበርኩት፣ በ reverence የተቀበልኩት ነው። ከዛ በኋላ ግን በወጣት ወላጅነት ጭንቅላቴ በጣም ውስጤ ዝብርቅርቅ ያለ ስሜት ነበረው። ይህንን ነገር እንዲህ መሆን አለበት፣ ቤቱ መጽዳት አለበት፣ እንትኑ እንዲህ መሆን አለበት የሚሉት ነገሮች እና መሆን አለበት ብዬ ልጆቹ ላይ ልል የምፈልገው ነገር ጋራ እየተጋጨሁኝ፣ በዚህ ላይ እንደምታውቂው እኔ አሜሪካን ሀገር ነው አራት ልጅ ወልጄ ያሳደግኩት እና እንግዲህ ይታይሽ እንደ ልብሽ ብዙ የሚያግዝሽ ሰው በሌለበት እና የነበረው frustration አንድ ትልቅ ነገር አስተማረኝ። ምን አስተማረኝ? በኋላ መጽሐፍ ላይ ግን አገኘሁት። የሚገርምሽ አንደኛ አንድ መጽሐፍ አለ በጣም ወደው፣ "Don't sweat the small stuff" የሚል እና አንዳንድ በቃ ዝም ብለው ትንንሽ የሆኑ ነገሮች፣ ውሃው ተደፋ፣ ቤቱ ቆሸሸ ምናምን፣ እሱን አይደለም ልጆቹ የሚያስታውሱት፣ በዛ moment ውስጥ የተፈጠረው ስሜት ነው ህይወታቸው ውስጥ የሚሄደው። ስለዚህ በዛ ግራ መጋባቴ ውስጥ አንድ ነገር አየሁ። ልጆቹን በደንብ እይት ሳረጋቸው የሚገርምሽ ውስጣቸው በጣም ያውቃል። ግን እኔ ማረፍ ነበረብኝ እሱን ለማየት። Wow! ከዛ የእውነት የእውነት እኔ እናቲቱ ከማቀው እውቀት እነሱ ውስጥ ያለው innate intelligent ይበልጣል። ግን እሱን ለማየት የእውነት I had to be still, I had to drop። እኔ ይሄ እንዲህ መሆን አለበት፣ እናት ስለሆንኩ እንዲህ መሆን አለበት፣ ትክክል መቀመጥ አለበት፣ ደብተሩ እንዲህ መሆን አለበት የሚለውን ነገር ትቼ እስቲ let me see ምንድን ነው ሊያደርግ የፈለገው? የሚገርም ልጆች ውስጥ ያለ intelligence በጣም የሚገርም ነው። ግን በቃ ትዕግስት ይፈልጋል፣ መተው ደግሞ ይፈልጋል። ያው boundary ውን ጠብቀሽ። ስለዚህ ለዚህ ነው ምን እላለሁ ብዙ ጊዜ የተከበሩ ልጆች ያከብራሉ እላለሁ። የሚገርምሽ ህፃናቶችን ልጆች ስናከብራቸው በጣም ያውቃሉ። Like ይሄ አሁን እኔ ሲኒሽን ብነካብሽ ሂች ብለሽ አትይኝም አለ ነው፣ ቀስ ብለሽ እንደው ዶክተር ይህን ሲኒ አትንኪው ነው የምትይኛል። የሚገርምሽ ያ ክብር ነው አይደል? ልጆች እንደዛ መከበር ያስፈልጋቸዋል። ያ ክብር የሚያከብሩ ልጆች እንዲሆኑ ያደርጋቸዋል። መደመጥ፣ ልጆችን ማዳመጥ የሚገርም አይነት የሚያዳምጡ ልጆች ያደርጋቸዋል። የሚገርምሽ ምንም ህፃናቶች ሆነው፣ ምናልባት አንቺም የምታውቂ ይሆናል በዚህ ነገር፣ ልጆች ሲያናግሩኝ ቀጥ ብዬ ነው የምቆመው፣ like ምንም ሌላ ነገር እንደሌለኝ። የሚገርምሽ ያ ክብር አንደኛ ሌላ ሰው እንደዛ ሆኖ እንዲያዳምጡ ያደርጋቸዋል። ከዛ በኋላ መደመጥንም demand ያደርጋሉ። አሁን አንድ ልጅ ሲያጠፋ ልቆጣ ስዘጋጅ የማየው ምንድን ነው? Okay፣ አሁን የኔን ቁጣ ለማብረድ ነው ወይንስ እዚህ ውስጥ ላስተካክል የምፈልገው ነገር አለ? እንደሱ ብሎ መያዝ ቀላል አይደለም። በተለይ በወጣት እድሜ አሁን እንደዚህ ስለው እኔ ቀላል አስመስለው ይሆናል። 60 ዓመት ሲሆንሽ ይቻላል። By then ልጆቹ ያድጋሉ። ግን አሁን ከተለማመድሽው ግን ትችየዋለሽ ማለት እፈልጋለሁኝ። እና like ምንድን ነው መጨረሻ ላይ ምን አይነት ልጅ ነው ማሳደግ የምፈልገው? ምክንያቱም እቺ እለት እለት የምንጨምራት ነገር በቃ ያቺ ስዕል ሆና የምትወጣዋ ልጆቻችን ለዓለም የምታበረክችው ዛሬ ዛሬ kitchen ውስጥ ውሃ ሲደፋብሽ ወይ ሊፕስቲክሽን አፍንጫው ላይ ተለቅልቆ ሲመጣልሽ እና በቃ እንደሱ አይነት conscious መሆን ነው። ብዙ ጊዜ የምናውቀው እውነት አለ፣ ግን ብዙ የምናምነው አይመስለኝም። እኔ ብዙ ጊዜ ፈጅቶብኛል። አስተሳሰብሽ ህይወትሽ ነው ሲሉኝ ያናድደኝ ነበረ። ቆንጆ ቆንጆ ላይ ደስ ይለኛል፣ ግን በልሸት በልሸት ያለችው ላይ ምን ማለት ነው? እኔ ነኝ እንዲህ አይደለሁም ብዬ መጣላት ነው የምፈልገው። የሚገርምሽ የልጆቻችን ህይወት ላይ እለት እለት ያለን ስሜት ወሳኝ ነው፣ ወሳኝ ነው። በቃ በደንብ ነው የሚተላለፈው እና ሳንወድ በግድ ውስጣችን ሰላም እንዲሆን፣ ውስጣችን ምስጋና ውስጥ እንዲሆን በተቻለን መጠን ያለውን ነገር accept ማድረግ መቻል ለእኛም ጤንነት፣ ለልጆቻችንም ጤንነት፣ ለቤታችን ጤንነት። እንዴት ከባድ ነው እንዲህ ማለት፣ ግን ይሄ ነው እውነቱ፣ እውነቱ ይሄ ነው። ብዙ ጊዜ ምን ይባል ነበር ድሮ? አይ አንድ ሰው ትልቅ ከሆነ በኋላ መለወጥ አይችልም፣ በቃ ተቆጭ ነው፣ ቁጠኛ ነው፣ እሱ ምንም አይለወጥም። ውሸት፣ ይለወጣል። ልክ እንደ ይሄ ፀጉር እንደሚጎነጎን ነገር አላለም። ስትደግሚው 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 ያን ነገር የአስተሳሰባችን የነርቭ ግምዶሹ ነው ያንን ጸባይ የሚያመጣው። እና አሁን ለምሳሌ አንቺን ብቀየምሽና ቂም ቢይዝ ሳይሽ ያ ቂም ቢመጣብኝ እንዲህ አርጋኝ እንዴት አድርጌ ተወዋለሁ ብዬ ፊቴን አዙሬ ከሚሄድና አልችልም፣ ከባድ ነው። እሱን ግፍትር አድርጌ መጥቼ ሶፊ አስቀይመሽኛል፣ ግን በቃ ልተወው ነው የምፈልገው ብዬ እቅፍ ባርግሽ መጀመሪያ ራስሽ ግን ከባድ ነው አይደል? 2 ቀን ግን ባደርገው የሚገርምሽ ያኛው ይተወኛል። የመጀመሪያው ግን ግፊት ይፈልጋል ያንን ለውጥ ለማምጣት። ለምሳሌ complain ለማድረግ እኔ በቃ ነገር ሰው ሲበላሽ አይቼ ምንም አሁን ውሃው ተደፍቷል። ያ የተደፋ ውሃ አይመለስም። ያችን ልጅ ስለተደፋው ውሃ መቆጣት ይጠቅመኛል ወይ? አሁን ቤት ውስጥ ይጠቅመኛል? አይጠቅመኝም። እኔን ግን የሚገርምሽ በተናደድኩ ቁጥር ታውቂያለሽ 1100 ኬሚካል ነው ሰውነቴ ውስጥ የሚወጣው። እሳት እኮ ነው። ስለዚህ አሁን ቆም ብዬ አሁን እችን ልጅ አለመቆጣት ነው አለ የሚሻለኝ፣ እኔን የሚያዋጣኝ እሱ ነው። ውሃው አይመለስም። ልጅቷን የተሻለ ሰው ሊያደርጋት አይችልም። አሁን ይሄን አውቃለሁ። እንደምንም ብዬ በቃ ፈሰሰባት፣ አይመለስም። ለእኔ ደግሞ ያ ንዴት እኔን ስለሆነ የሚጎዳኝ ይቅርብኝ፣ ለራሴ እኮ ብዬ ነው፣ ለእሷ ብዬ አይደለም። አቤት ይህን ልምምድ ካወቅኩ በኋላ እንዴት እንደተጠቀምኩ። አለመቆጣትን፣ አንገርን በማንም በልጆች ሆነ አብሮሽ በሚሰራ ሰው፣ በትዳር አጋርሽ እና እንትኑ ይለወጣል። የሚገርምሽ ሲደጋገም በቃ normal ይሆናል፣ ምርጫሽ ይሆናል። ለራስሽ ብለሽ። የሚገርም እኮ ነው። Do you know በእኛ ባህል ደግ ለራሱ ደግ ለራሱ ሲባል ትዝ ይለኛል እና I never liked it ያኔ። ለምንድን ነው እናቴ በጣም ፍራንክ ለሰው ትሰጥ ነበር እና ለምንድነው ፍራንኩን የምትጨርሽ የምትበትኘው ምናምን ስትባል፣ ኦ ልጆች ደግ እኮ ለራሱ ነው ትለኛለች። እና ምን ማለት ነው፣ እኛ የእኛን ፍራንክ ጨርሳ ነው ብዬ ነው ማሰብ የነበረው። እና የሚገርምሽ አሁን ደግ ስንሆን፣ ርኅራኄ ስናሳይ፣ ለሰው ስንደነግጥ፣ ፍቅር ሲኖረን፣ appreciate ስናደርግ፣ ይሄ ነው ይሄ heart brain coherence የሚባለው። እና የልብና የጭንቅላት መገናኘት አሁን scientifically ምንድን ነው እያሉ ያሉት? ያ coherence immediately የሰውነታችንን የደማችንን ኬሚካል ይለውጠዋል። የሚገርምሽ ለ3 ደቂቃ በጣም በምስጋና ሆነሽ ስለምትወጂው ሰው፣ doesn't matter፣ ስለምትወጂው ሰው እያሰብሽ ቆይተሽ ደምሽን ቀድተው ቢመረምሩሽ የበሽታ መከላከል ኃይልሽ ይጨምራል። Not only that፣ ያንቺ ብቻ እንዳይመስልሽ። አንድ ሆስፒታል ውስጥ እንግሊዝ ሀገር ያጠኑት ጥናት ነበረ። ነርሶቹን ከአንድ በሽተኛ አንድ በሽተኛ ሲሄዱ እጃቸውን ሲታጠቡ ለ3 ደቂቃ በቃ አንድ የሚወዱትን ሰው፣ ልጆቻቸውን ይሆናል፣ ባላቸውን ይሆናል፣ አገራቸው የፈለጉትን በመውደድ፣ በ compassion፣ በደግነት ያችን 3 ደቂቃ ቆይተው ታካሚው ጋር ሲሄዱ፣ የሚገርምሽ ታካሚው መድኃኒቱ ሳይለወጥለት፣ የተደረገው ሕክምና ሳይለወጥለት 30% ፈጥኖ ድኖ ከሆስፒታል ይወጣል። ምንም የሚገርም እኮ ነው። የነርሷ ከልቧ መሆን ለታካሚው እንዴት አይነት ኃይል እንደሚሰጥ እና በጣም የሚገርመው ደግ ከዛ በላይ ደግሞ የሚገርምሽ አሁን ደግ የሆነ ሰው ብዙ ጊዜ ብዙ የሚጸልዩ ሰዎች ገዳም ውስጥም ሆነ መስጊድም ሆነ የትም ቦታ በጸሎት ውስጥ ያሉ፣ በምልጃ ውስጥ ያሉ፣ አምላካቸው ጋር ግንኙነት ያላቸው ሰዎች አሁን ገዳም ውስጥ ምናምን ቆሎ እየበሉ እንደዚህ ጸዳላቸው እንዲህ የሚያበራ የሚሆነው በጣም ነው የሚገርሙታል። ምክንያቱም ውስጣቸው በጣም ጤነኛ ይሆናል። ታዲያ ደግ ለራሱ ይሄ አይደል? አዎ።
አንቺ አንድ ነገር ስታደርጊ ፊት ለፊትሽ ያለው ሰው ሳያስበው ያንን ያደርጋል። ወይም አንቺም ብዙ ጊዜ ሰው አዝኖ ካየሽ አንቺም ታዝኛለሽ። ሰው ሲስቅ ብታይ ትርጉሙን እንኳን ባታቂ ለምን እንደሚስቅ ሳታስቢው የፈገግታ ስሜት ይሰማሻል። ያ በቃ ጭንቅላታችን እንደዛ ነው የሚሰራው። እንግዲህ እኛ የበሰልን ትልልቅ ሰዎች ማሰብ የምንችል ነን አይደል? ልጆች ደግሞ ከዛ የበለጠ ናቸው። ከዛ እኛን ነው የሚከተሉት ለምናደርገው ሁሉ ነገር። Of course የምንላቸውን ነገሮች ህግጋቶቹን ሁሉን ይከተላሉ። ግን ከዛ ውጭ ግን እኛ እየጮህን እነሱን አትጩሁ ማለት አንችልም። እኛ እያመሸን እነሱን አታምሹ ማለት አንችልም። እኛ እየጠጣን እነሱን አትጠጡ ማለት አንችልም። የምናረገውን ነው የሚከተሉት። እና በተለይ ደግሞ ከህፃንነት ደግሞ ወደኋላ ከተመለከትሽ በምታጠቢበት ሰዓት ጀምሮ ፊትሽን ነው ልጅ የሚያየው እንጂ አይኑን ዘግቶ እንቅልፍ ካልያዘው አይኑን ዘግቶ አይጠባም ልጅ። አይን አይንሽን እያየ ነው ማለት ያንቺን ስሜቶች ነው የሚከተለው። ከዛም ከፍ ባለ ጊዜ ደግሞ 1ም 2ም ዓመት ሲሆነው አንድ ነገር አድርጎ ዞር ብሎ እኛን ነው የሚመለከቱት ልጆች፣ reaction ኣችንን ነው የሚከተሉት ማለት ነው። እኛ reaction ኣችን ደስ የሚል ከሆነ ልጁ ደስ ይለዋል፣ ጥሩ ነገር አድርጓል ማለት ነው። እኛ reaction ኣችን ቁጣ ከሆነ ደግሞ ጥፋት እንዳጠፋ ነው የሚያውቀው። Of course attention አሰጣጣችን ደግሞ ያንን ነገር እንዲደግም ወይንም እንዳይደግም ያደርገዋል። So እንደዚህ እያለ ልጅ ባደገ ቁጥር እኛን እየተመለከተ እናቱንም አባቱንም ወይንም በአሳዳጊ ቦታ ላይ ያለውን ሰው እየተመለከተ ነው የሚሄደው። ለዚህ ነው የምናደርጋቸውን ነገሮች አስበን፣ መቼም perfect መሆን አንችልም፣ ሰው ነን፣ ማጥፋትም አለብን። ከጥፋትም ነው ደግሞ እድገት የሚመጣው። ግን አስበን ማድረግ በቃል ብቻ ሳይሆን የምናደርገው important ስለሆነ አስበን ማድረጉ important ትልቅ ቦታ ይሰጠዋል። እኔ በማድግበት ጊዜ ብዙ ጊዜ የጭራቅ ምሳሌ ነው የሚሰጡን። በቤተሰብም ተረትም ሲሆን fear አለ። በማስፈራራት ጥፋትን የምናግድ ነው የሚመስለን። ሰርቶም ሊሆን ይችላል፣ የሰራበትም ጊዜ ሊኖር ይችላል። ግን በአሁኑ ጊዜ ልጆቹ በጣም exposed ናቸው፣ ብዙ ነገር ነው የሚያውቁት። እና ደግሞ በትርጉም አንጻር ካየሽው አስፈራርተሽ የምታስቆሚው ነገር ዘላቃዊ ነው ወይ ይዘልቃል ወይ? አይዘልቅም። እድገትም ደግሞ የሚመጣው ትምህርት ሲኖረው ነው አንድ ነገር። እና ሁልጊዜ የምናገረው ነገር ትርጉሙ ምንድን ነው? ምንስ ነው ላስተምረው የምንፈልገው? ወላጅነት ማለት አስተማሪነት ነው። ያንን አስተማሪ ደግሞ ትምህርት ቤት ልጁን ስትልኪው እያስፈራራ ከሆነ ምንም አይማርም አይደለም። አስተማሪ ተንትኖ ነው የሚያስረዳው። ያ ነው ፈተናም ሲመጣ ደግሞ ያ ልጅ አስታውሶ ፈተና ሊያልፍ የሚችለው አይደል? እንደዛው ቤተሰባዊነትም በአስተማሪነት ካየነው ለምናደርገው ነገር ሁሉ ልጁ ትምህርት ያገኛል ወይም ልጅቷ ትምህርት ታገኛለች ወይ? ያ ትምህርትስ ለህይወቷ ወይም ለህይወቱ ይገነባዋል ወይ? በዛ አንጻር ካየነው ኃላፊነታችንን ይዘልቃል ትምህርቱ። 2 4 ዓመት ልጆች ብታስቀምጪ ሁለቱም እኩል ነው ብስለታቸው ማለት አይቻልም። ወይም የ10 ዓመት ልጆች ብታስቀምጪ የተለያየ ነው ብስለታቸው። Exposure ኡ፣ የምታሳያቸው ነገር፣ የምታስተምሪያቸው ነገር፣ የነሱ ያንን ትምህርት አቀባበል፣ የተፈጥሯቸው ደግሞ የተፈጥሯቸው ስጦታ። አንዳንድ ልጅ ዝምተኛ ነው፣ አንዳንድ ልጅ ተጫዋች ነው፣ አንዳንድ ልጅ ነገርን ቶሎ ይወስዳል፣ አንዳንድ ልጅ ቀስ ብሎ አንብቦ ተረድቶ መርምሮ ነው። አንዳንድ ልጅ ጠንቃቃ ነው፣ አንዳንድ ልጅ risk ነገሮችን ቶሎ ዘሎ ይገባል፣ risk የመውሰድ። So በእድሜ ብቻ ሳይሆን የጭንቅላት ብስለታቸውንም መመልከት ያስፈልጋል። ሁለተኛ ደግሞ ያንን of course ትምህርት ቤት ይረዳናል፣ ግን ወላጆች ይሄ የወላጅ ኃላፊነትም ነው። የእናቶች ዥጉርጉር ይባላል። ሁለት ሶስት ልጆች same thing ሁሉን ነገር አንድ አይነት መግበሽ፣ አንድ አይነት expose አድርገሽ፣ አንድ አይነት አሳይተሽ በተለየ መንገድ ነው የሚቀበሉት። ቤተሰቦች ከተቻለ ኑሮውም ከፈቀደ ጊዜ ወስዶ ልጆቹን መረዳት የቤተሰብ ኃላፊነት ነው። የእናት ብቻ ሳይሆን የእናትም የአባትም ሌላም አሳዳጊ አያቶችም ካሉ አብሮ የሚያሳድገው፣ ግን most importantly የእናትና የአባት ኃላፊነት ነው። ጊዜውን ወስዶ ልጁን መረዳት መቻል አለበት። የተለያየ ነገር በሚያቀርብለት ጊዜ ለዛ ልጅ የቱን ነው የሚወደው፣ የቱን ነው የሚጠላው? ምግብም ይሁን መጫወቻም ይሁን መጽሐፍም ይሁን የምንወስዳቸው ቦታዎችም ይሁን የቱን ነው ልጅ በፍቅር የሚቀበለው? ለምንስ ነው የሚቀበለው? የቱን ነው build እየገነባው ያለው? ያንን ከተረዳናቸው ልጆቹን ለማስተማርም እየቀለለን ነው የሚሄደው። እኛ ግን of course በዘልማድ የምናደርጋቸው ነገሮች አሉ። በቃ ሁሉም ልጅ አንድ አይነት ነው፣ የገሌ ልጅ ይሄን አውቆ አንተ ለምን አታውቅም የምንላቸው ነገሮች አሉ። እነሱ የዘልማድ ነገሮች ከቤተሰቦቻችን የመጣናቸው፣ ከባህል ያመጣናቸው፣ ግን ከጊዜ ጋር መቀየር ግዴታችን ነው። አያታችን እናታችንን ያሳደገችበት መንገድ ተቀይሯል። እሷ እንዳደገችበት ወይም እሱ እንዳደገበት አይደለም። እናታችን እኛን ያሳደገችበት አባታችን ተቀይሯል ከጊዜው ጋር። እኛም ደግሞ ከዛ ጋር መቀየር ግዴታችን ነው። አሁን ደግሞ በሶስተኛ ደረጃ ደግሞ I'm sure ታነሸዋለሽ፣ ቴክኖሎጂ የሚባል ነገር አለ፣ social media የሚባል ነገር አለ። በሶስተኛ ደረጃ ቤታችን ውስጥ ገብቶ ልጆቻችንን እያሳደገ ያለ ነገር፣ እሱንም ግዴታ ማወቅና 100% ማወቅና ግዴታ መረዳት አለብን አይደለም፣ ግን at least መጠየቅና ራሳችንን expose ማድረግ ይጠበቅብናል። አለዛ ልጆቻችንን ገብቶ ነው እሱ የሚያሳድግብን። እና ከተቻኮልን፣ ሁሌ የተሯሯጥን ከሆነ፣ ሁሌ በጥድፊያ ከሆነ ልጆቹን በዛ ውስጥ ነው የሚያድጉት። እና ብዙ ጊዜ ደግሞ እንደዛ ከሆነ ብስጭት እንሆናለን፣ ቁጡ እንሆናለን፣ መማታት እናበዛለን፣ መጯጯህ እናበዛለን። ግን እሱ ሁሉ የልጁ ጥፋት አይደለም ወይም የልጅቷ ጥፋት አይደለም። የራሳችን ውጥርጥር ያለ ህይወት ነው። እና እሱን ቆም ብለን መመልከትና ልጆቻችንን ከተረዳናቸው በተሻለ መንገድ ልንቀርጻቸው እንችላለን።
ይሄ ወደ ምን ያመጣኛል? ልጆችን እያሳደግን ነው ብለን እናስባለን። ወልደናል፣ እያሳደግኩ ነው። ግን በዛው ልክ ደግሞ እኛም እንደ ወላጅ እየተማርን እያደግን ነው። ብዙ ነገር ቅድም መጀመሪያ ላይም እንዳልሽን እንደ መስታወት ናቸው፣ ያሳዩናል። ያላደግንባቸውን ያላዳናቸውን ክፍሎች በደንብ ነው የሚያወጡት። እሱን እስቲ እንመልከት።
አስተውለን የምናሳድግ ከሆነ እስኪ ሁላችንም ራሳችንን እንጠይቃን። ነገር በጣም ሲያናድደን እውነት ያ የተሰበረው ብርጭቆ ወይንም ልጁ ቴሌቪዥን አላጠፋም ስላለ ነው የሚያናድደን ወይንስ እኛን የኮረኮረን ነገር አለ? ወይ ተጣድፈናል፣ ጊዜው የለንም፣ ወይንም ደግሞ በቃ ልናሳድግበት የፈለግነው መንገድ አለ፣ ራሳችን ጽፈን ያስቀመጥነው ነገር አለ። እኔ ልጄን ሳይንቲስት ነው የማደርገው፣ እኔ ልጄን በንባብ A እንዲያመጣ ነው፣ የራሳችን የፈጠርነው ስዕል አለ። ልክ ግድግዳ ላይ እንደሚሰቀል ስዕል ስለን አስቀምጠናቸዋል እነዚህ ልጆች። እና እነዚህ ልጆች ትንሽ ዞር ካሉብን ከዛ እሱ ነው የሚያበሳጨን። ለምን በሰው ዘንድ በምን መንገድ ነው የዮዲት ልጅ ተብሎ የሚገባው?
ከዮዲትም አልፎ እኔ አባቴን የምጠራ ከሆነ የገሌ ልጅ እንዴት ነው ያሳደገችው? So ከውጭ የምንገመተው፣ ከውጭ የሚመስለን ጉዳይ ነው ብዙ የሚጎዳን፣ ግን እዛ ልጅ ላይ focus አድርገን አይደለም። እና ያ ምንድን ነው እኛ ላይስ እኛ ምንድን ነው ሳናገኝ ያደግነው ወይም ፈልገን መሆን ፈልገን ያልሆንነው ነገር ወይንም expect ተደርጎብን meet ያላደረግነው እሱ ሁሉ ነው እኛን የሚጎዳን። ምንድን ነው ያስደሰተኝ? ምንድን ነው ያበሳጨኝ? ይሄ ልጅ ምንድን ነው ያደረገው? እሱን ከተመለከትነው ብዙ ጊዜ ልጁን ሳይሆን እኛ ራሳችንን እያረምን እንመጣለን።
እንግዲህ ፍቅር ትልቅ የፍቅር ቦታ ነው። አብዛኛው ወላጅ ይመስለኛል በሙሉ ልቡ ልጁን ይወዳል። ብዙ ያደርጋል፣ ብዙ ርቀት ይሄዳል። ልጆቹ በሚያስፈልጋቸው መልኩ እንወዳቸዋለን፣ ግን አንዳንዴ ሌላ ይመስለኛል። መቼስ ከኖርሹ፣ አራት ልጆችም ካሳደግሽው፣ በሙያሽም ካየሽው ይሄ ምን ያህል ቦታ አለው? ፍቅር ምን ያህል ቦታ?
ትልቅ ጥያቄ ነው እኮ ይሄ፣ ትልቅ ጥያቄ ነው። እኔንም ደግሞ አልዋሽሽም፣ እዚህ ላይ የራሴን ጥፋቶች በጣም አድርጌያለሁ። አሁንም አደርጋለሁ በልጆቼ ላይ። እግዚአብሔር ይስጣቸው መስተዋቶቼ ናቸው። እና አሁን እንደ ቀልድ እያደረጉ unsolicited advice የሚሉት ነገር አለ። እና ማሚዬ አሁን እዚህ ላይ ምክር አንፈልግም፣ ሀሳብ ብቻ ነው እየሰጠንሽ ያለነው፣ ተቀበይን ይላሉ። ግን እናት ነሽና ሳታስቢው ሁልጊዜ ለሁሉ ነገር መፍትሄ ማምጣት ትፈልጊያለሽ። አባትም እንደዛው መፍትሄ፣ ወላጅ ነንና መፍትሄ ላይ እንቸኩላለን። ግን መፍትሄው ከባለቤቶቹ ነው የሚመጣው። እንደየእድሜያቸው እንደ ልጅም ሆነው ሁለት አይነት ፍቅር አለ፣ conditional፣ unconditional አይደል? Unconditional ማለት በቃ ገደብ የሌለው ፍቅር ነው። Conditional ደግሞ ግድብ ያለው ፍቅር ነው አይደል? ብዙ ጊዜ ወላጅ naturally ግድብ የሌለው ፍቅር አለ። በቃ ወላጅ ስለሆንሽ ብቻ ለልጆችሽ የምትሰጪው ነገር ወሰን የለውም። ፍቅርሽ ትልቅ ነው። ያንን እንዴት ነው ስራ ላይ የምታውዪው ነው ችግሩ አይደል? ስራ ላይ ስታውዪው ግን ግድብ የሌለው ፍቅር ነው። ለልጆቼ እኮ ሞትላቸዋለሁ፣ በቃ ህይወቴን እሰዋላቸዋለሁ ነው የምንለው ሁል ጊዜ። ግን within that እዛ ውስጥ ግን ግድብ ያለው ፍቅር ነው የምንሰጣቸው። እዛ ላይ ነው በቃ ትግላችን። ያ ግድብ ያለው ፍቅር ምንድን ነው? ካስደሰቱኝ ስሸልማቸው፣ ካላስደሰቱኝ ሳዝን ወይ ስቆጣ ወይ አልፎ ተርፎም ግርፊያም ውስጥ ይገባ ይሆናል። ያ ላይ ነው እንግዲህ መመልከት ያለብን። ግድቡ conditional ኡ ነው እነሱን limit የሚያደርጋቸው። ያ ማለት framework ወይንም ስርዓት ያለው ህይወት አንሰጥም አይደለም። Of course ኃላፊነት አለብን ልጆቻችንን መንገድ ማሳየት። ከእድሜ እድሜ 2 ዓመት በሚሆንበት ጊዜ ገና ብድግ ብሎ መሮጥ ሲጀምር ቦታውን አደጋ እንዳይደርስበት የሚሰበረውን ዕቃ አንስተን ክፍተት መፍጠር አለብን። ልጁ explore እንዲያደርግ፣ እንዲማር። 4 ዓመት ሲሆነው ቋንቋ ሲማር ምን አይነት ቋንቋዎች መማር እንዳለበት በመጽሐፍም አስደግፈን ይሁን በተረትም አስደግፈን ይሁን ጊዜ በማጥፋትም ቋንቋዎቹን ማዳበር አለብን። 6 ዓመት ሆኖ ትምህርት ቤት ሲገባ ራሱን መጠበቅ እንዴት እንዳለበት ማስተማር አለብን። So በዛ ውስጥ yes በየእድሜው ግድቦችን እንፈጥራለን። ያ ግድብ ግን ጥቁርና ነጭ black and white በሆነ መንገድ ይሄን ካላደረግክ እኔ አዝናለሁ እያለን conditional የሆነ ነገር ስንፈጥር ግን ልጁ explore እንዳያደርግ፣ በፈረንጅ እንደሚባለው ክንፉን እንዳይዘረጋ፣ መብረር እንዳይችል እናደርገዋለን። እንግዲህ ወላጅነት ማለት እያሳደግሽ እያሳደግሽ ክንፉን ዘርግቶ እንዲበር ነው። የቢራቢሮ example ሁልጊዜ ይጠቀማሉ ውጪ። ቢራቢሮ መጀመሪያ ቀፎ ውስጥ ነው። ቀፎውን አንቺ ዘለሽ ከሰበርሽበት ቢራቢሮ ወጥቶ መብረር አይችልም። ጊዜውን ከጠበቅሽለት ግን ቆይቶ እንደ እንቁላል እና ዶሮ ጫጩት እንዴት እንደምትወጣው ብትሰብሪው ጫጩቱ ይሞታል አይደለ? ጊዜውን ጠብቆ ግን ሰብሮ ከወጣ ቆንጆ ቢራቢሮ፣ የሚበር ቢራቢሮ። ልጅም እንደዛው ነው። ጊዜውን እየጠበቀ ነው የሚያድገው። ግን በዛ ውስጥ እንክብካቤን ይጠይቃል። እና አሁን ቅድም ፍቅር ላልሽኝ ያ ፍቅር በምን አይነት ነው ገደብ በሌለው መንገድ የሚሰጠው? ገደብ የለውም ማለት መረን ልቀቅ ማለት አይደለም። ቤተሰብ እየተሳደቡ በኋላም ለ society ጠንቅ የሚሆኑ ልጆችን ማድረስ አይደለም፣ ማፍራት አይደለም።
ግን ገደብ የሌለው ማለት እድሉንም እንዲያገኝ፣ መመራመር እንዲችል፣ ጥፋትም አጥፍቶ ከጥፋቱን ሲማር እኛ እዛ ሆነን አስተማሪነትን ቦታ ይዘን እያስተማርን፣ ግን ፍቅራችን ስታስደስተኝ ሳቅፍህ፣ ሳታስደስተኝ ስገፋህ እያልን አይደለም። በሁሉም ጊዜ እኔ እንደ እናትም እንደ አባትም በፍቅር ነው የምቀበልህ። ግን በዛ ውስጥ በፍቅር በምቀበልህ ጊዜ ግን የአስተማሪነት ቦታዬ እንደተጠበቀ፣ ከዛ ውስጥ የማርምበትን መንገድ በዱላ ሳይሆን ከተቻለ በንግግር ለመግለጽ መሞከር። በንግግር ደግሞ ሲገለጽ ማለት ጠረጴዛ ዙሪያ በ lecture ደረጃ አይደለም። አንዳንዴ እኛ ቤተሰቦች ከደረሰብን ሁኔታዎች በ example ራሳችንን እንደ እድሜው እንደ ብስለቱ ራሳችንን እኔም እኮ በዚህ ውስጥ አልፌ ነበረ፣ በዚህ ሳልፍ እንዲህ አይነት ጉዳቶችን ይደርሳሉ፣ በዚህኛው መንገድ ደግሞ ስትሄድ እንዲህ አይነት ልማቶች ይመጣሉ፣ እንደዚህ አይነት እድገቶች ይመጣሉ እያልን በ example ከሆነም ደግሞ በራሱም በደረሰበት ከዛ example። So ፍቅር መደራደሪያ የሌለው መሆን አለበት። ግን ፍቅር ማለት መረን ማስለቀቅ ማለት አይደለም።
ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ህይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁን ቤተሰቡ ነው።